ጤና ይስጥልን የተከበራችሁ የዋልታ ቴሌቪዥን የነጻ ሀሳብ የውይይትና የክርክር ፕሮግራማችን ተከታታዮች፣ እንደምን ከርማችኋል? እንደምን ሰንብታችኋል? የዛሬው እንግዳዬ የተከበሩ አቶ ኡመድ ኡጁሉ ናቸው። የጋምቤላ ክልል ርዕሰ መስተዳድር በቤታችን ተገኝተው ሕዝብ ለሚያነሳቸው ጥያቄዎች ምላሽ ለመስጠት ፈቃደኛ በመሆናቸው በዋልታና በዋልታ ተመልካቾች ስም እጅግ የከበረ ምስጋናዬን ለአቶ ኡመድ ኡጁሉ ለማቅረብ እወዳለሁ። የኢህአዴግ አባል ድርጅቶቹና አጋሮቹ ጋምቤላና እንደዚሁም የጋምቤላ ሕዝቦች አንድነት ዴሞክራሲያዊ ንቅናቄ የውይይት አጀንዳዎቻችን ናቸው የሚሆኑት። ስሜነህ ባይፈርስ ነኝ። አብራችሁኝ እንድትቆዩ በድጋሚ ጋብዛለሁ። እንኳን ደህና መጡ አቶ ኡመድ።
እንኳን ደህና ቆያችሁ።
ደህና። እንግዲህን ያው ቀደም ሲልም በጠቀስኩት መሰረት እዚህ ስቱዲዮአችን ድረስ ተገኝተው ለሕዝብ ጥያቄ ምላሽ ለመስጠት ላደረጉልን ትብብር በዚህ አጋጣሚ በድጋሜ ለማመስገን እወዳለሁ። የውይይታችንን መነሻ የምናደርገው በለውጡ ማግስት ወይም ደግሞ አዲስ ኢህአዴግ ባደረገው ለውጥ ማግስት የጋህአዴን ጽህፈት ቤት አንድ ያወጣው መግለጫ ነበር መስከረም ወር ላይ። ጽህፈት ቤቱ በየጊዜው መልካቸውን በመቀያየር የድርጅቱን ህልውና በመፈታተን ላይ ያሉትን ኪራይ ሰብሳቢነትና የመልካም አስተዳደር ችግሮችን ለመፍታት በትኩረት ይሰራል የሚል ነው የስራው መጀመሪያ ያደረገውና ምንድን ናቸው እነዚህ መልካቸውን እየቀያየሩ የህልውናችሁ ጭምር ፈተና የሆኑ ችግሮች በጋምቤላ ተጨባጭ ሁኔታ ምንድን ናቸው?
ከለውጡ ጋር ከተነሳን በአጠቃላይ በአሁኑ ሰዓት እንደ ሀገር እንደ ክልል የመጣ ለውጥ ህዝባዊ መሰረት ያለው ነው። ይህ ሆነ ያለ ለውጡ የሚመራ በስልጣን በያዙት ድርጅቶች ድርጅታችን በጠንካራ የመታደስ ባህል የሚመራ ይሆናል። በዚሁ መነሻነት ባለፈው እንደ ሀገር የነበሩ ችግሮች በክልላችንም በተመሳሳይ ችግሮች የነበሩ እንደሆነና ክልሉ ወደ አላስፈላጊ የሰላም አለመረጋጋት የገባበት ሁኔታም አለ። ይህ በዋናነት ትልቁ ችግር የነበረው ክልሉ እየመራ ያለው የጋህዴን ወይንም መሪ ድርጅቱ መሆኑን ገምገመ ነው። በዚሁ በአዲስ አበባ ከጥቅምት 9 እስከ 17 ሰፊ የሆነ ጊዜ ወስደን የመታደስ ግምገማ ያደረግንበት ሁኔታ ነበረ። ይህ ግምገማ ካደረግነው በኋላ እንደ ድርጅት ድርጅቱም የወደቀችበት ችግሮች ተለይቶ የተቀመጠበት ሁኔታም ነበር። አንዱና ትልቁ ህዝባችን የሚለወጥ ችግር የሚፈታ እቅድ ባለማውጣቱ ይሄ እንደ አንድ ችግር እንደነበረ ነው። ሁሌም በክልላችን በተለይ በድርጅቱ ውስጥ የነበረው እንደ ትልቅ ችግር የጸረ ዲሞክራሲ አካሄዶች ስለነበሩ በተለይ ከቡድንተኝነት፣ ከጎሳዊ አስተሳሰብ ወዘተ ችግሮች የነበሩበት ሁኔታም ስለነበረና ድርጅቱ ባሉት ችግሮች ወይም በተከሰቱ ችግሮች ዙሪያ ተቀምጦ መወያየት ባልቻለበት ወቅት ነው ችግሩ የመጣ የነበረው። ይህንን በሚገባ ገምገመ ነው ወደ ትክክለኛ መስመር የገባንበት ሁኔታም ነበር። ከዚህም angle ድርጅቱ ሲመሩ የነበሩት አመራሮች በራሳቸው ስልጣን ችግሮቹ የኛ ነው ብሎ እነዚህ ችግሮች የመፍትሄ አካል እንሆናለን በሚል በራሳቸው ኃላፊነት ወይንም ፈቃድ ስልጣን ለቆ የአዲስ አመራር ሽግሽግ ወይንም መተካካት ያደረግንበት ሁኔታም ነበረ። ከዚህምም በመለስም ከፍተኛ የስራ ግድፈት የታየባቸውም ቢሆኑም ተገምግሞ ለጊዜው እስከ ቀጣዩ ጉባኤያችን ድረስ ከማዕከላዊ ኮሚቴነት እንዲታገዱ የተደረገበትም ሁኔታ ነው። ይህ መነሻ አድርገን ነው እንደ ሀገር የተጀመረው ለውጥ ድርጅታችን መጀመሪያ በሚገባ ገምገመን ችግሮቹ ለይቴ ነው። ከዚህ በኋላ በእነዚህ ችግሮች ዙሪያ ስራ ሰርተን ነው ለህዝባችን ለውጥ ማምጣት የምንችለው በሚል እሳቤ ወደ ስራ የገባንበት ሁኔታ አለ።
መሪ ድርጅቱ እናንተ ጋምቤላን የምታስተዳድሩ ናችሁ። በተለይም ደግሞ እንደ ድርጅትም መሪ ድርጅቱ ጋህዴን ለምንድን ነው አዲስ አበባ ያደረገው ያንን ግምገማ? ራሱን መከላከል በማይችልበት ሁኔታ ላይ ሆኖ ነው ወይስ ደግሞ በራሱ ክልል ላይ ተቀምጦ መወያየት ያልቻለ ፓርቲ ክልሉን እንዴት አድርጎ ሊመራ ነው ነው ወይስ እዚህ ጋር ሌላ አጀንዳ ነበራችሁ?
ሌላ አጀንዳ አልነበረንም። ትልቁ ነገር አንድ መድረክ ከነበረበት ቦታ ውጭ በምናደርግበት ጊዜ target ኡ ወይንም focus ኡ ወደዛው ማድረግ ስለምንችል ነው። ይሄ በእኛ ጥያቄነት ነው። ሁለተኛ በድርጅት ውስጥ የነበረው መከፋፈል ስለነበረ እዚሁ ድጋፍ የሚሰጠን አካል ኢህአዴግ ጋር ሆነን ምንም እንኳ ውሳኔ ባይሰጡም መድረኩም ባይመሩም ከኛ ጎን እንደ ደጋፊ ወይንም ድጋፍ እንደሚያደርግልን አካል ሁሉ እዛ ሄደን ግምገማ ብናካሄድ ጥሩ ነው የሚል ድምዳሜ ላይ የደረስንበት ሁኔታም አለ። ሌላና ትልቁ በዛው ማግስት ወደ ግምገማ ማግስት በምንመጣበት ጊዜ በክልሉ ዋና ከተማ ችግሮች ተፈጥሮ የሰው ሕይወት እስካለፈበት ወይም እስኪያልፍ ድረስ የተከሰተበት ሁኔታ ስለነበረ ጥሩ environment በሚሆነው ቦታ ሄደን እርስ በርሳችን ብንገማገም ጥሩ ነው የሚል በእኛ ስምምነት ነው እንጂ በሌላ አካል እንዳልሆነ ነው። መድረኩ ራሱም እኛም ነበር እርስ በርሳችን ስንይዘው የነበረው።
ግን በሁለት እግራችሁ ዞሮ ዞሮ አለመቆማችሁን ነው የሚያሳየው። ምክንያቱም እዚህ ጋር ድጋፍ ፈልጋችኋል። በሌላ በኩል የኢህአዴግ አባል ድርጅት ወይም ደግሞ የግንባሩ አባል ለመሆንም ብዙ ጊዜ በተደጋጋሚ በተለይ ከአጋር ድርጅቶች ጥያቄ ይቀርባልና ስለዚህ ገና አልበቁም የኢህአዴግ ለመሆን ሲባል የነበረ እውነት ነው ማለት ነው። ትልቅ ግምገማን ከክልላችሁ ውጭ ድጋፍ ሽታችሁ ስታደርጉ በዚህ መንገድ የተረዱት ሰዎች ትክክል ናቸው ማለት ነው።
ይሄ ትክክል አይደለም። አልበቁም የሚል እንኳን እኔም በዛ አልስማማም። በእርግጥ የኢህአዴግ አመሰራረት ሁላችሁ የምታውቁት ነው። ከድሮ ትግል ጀምሮ አራቱም ድርጅቶች ነው ግንባር ፈጥሮ እኛም እንደ ራሳችን የቻልነው ድርጅቶች ክልሎቻችን ስንመራ ነበር። ለዚሁ ኢህአዴግ አገሪቱ እንደሚመራ ገዢ ፓርቲ ሆኖ እኛ ከዓላማ ተመሳሳይነት አንጻርም የነሱ አጋር ተብለን የተጓዝንበት ሁኔታም ነበር። ይህ ሲባል እንግዲህ ራሳቸው አልቻሉም በሚል ሳይሆን መጀመሪያ ከድርጅቶች አመሰራረት ነው። ይህም ቢሆንም ጥያቄዎች ብዙ ጊዜ ጠይቀን በእርግጥ በወቅቱ ሲሰጡ የነበሩ መልሶች ትክክል አልነበሩም። ህዝባዊ መሰረት የላቸውም። ጎሳ target ያደረጋቸው ብዙ ነገሮች ሲሰነዘሩ ነበር ከለውጡ በፊት በነበረው አመራር ወይንም አካላት። አሁን በተጨባጭ በምናይበት ጊዜ ኢህአዴግ ይህንን አይተው በተለይ ባለፈው በአዋሳ ባደረገው የነሱ ጉባኤ እነዚህ አጋር ድርጅቶች የሚባሉት አራቱም plus የአራሬው ውሳኔ አስተላልፎ ሁል ጊዜ በእነሱ የስራ አስፈጻሚ ስብሰባ ሊቀመናብርትና ምክትል ሊቀመናብርት እንዲሳተፉ ተደርጓል። ይህ በተጨባጭ እያደረግን ነው። እኛም እንደ አገር እንደምንመራ ያለንን ሀሳቦችም አገራዊ ሀሳቦችም ጭምር እየሰጠን ያለንበት ሁኔታ ነው ያለው።
የሀሳብ እኩልነት ግን ቢመጣ ድምጽ መስጠት አትችሉም።
አዎ፣ ለጊዜ የተወሰነው ሀሳብ መስጠት ይችላሉ፣ ግን ድምጽ ለጊዜ መስጠት እንደማንችል የነሱ ውሳኔ ነው። ሁሉም ነገር እስኪስተካከል በነሱ ምክር ቤትም ስብሰባም የነዚህ አራቱ ወይም አጋር ድርጅቶች የሚባሉት አምስት ስራ አስፈጻሚዎቹም በተመሳሳይ እንደ ሊቀመንበርትና ምክትል ሊቀመንበርቶች ይሳተፋሉ። አሁን ያለው ሁኔታ ግን ሁሉም ነገር እየተስተካከለ እየሄደ ስለሆነ አንዳንድ ሀገራዊ ፓርቲ እንዲሆን በእቅድ ደረጃ ወይንም በሀሳብ ደረጃ የተቀመጠበትም ሁኔታም አለ። ይህ በሂደት ከተሳካልን እኛም ከእነሱም ጋር እኩል ሆነን በሀገራዊ ጉዳዮች በሌሎቹም የሚመለከተው የሀገር ጉዳዮች የምንሳተፍበት ወይንም ውሳኔ የምንሰጥበትም ሁኔታዎች ይፈጥራሉ ማለት ነው።
በፌዴራሊዝም እናውራ። ስለ በፌዴራላዊ ስርዓቱና በፌዴራሊዝም ጽንሰ ሀሳብ ላይ ጋህዴንም ሆነ እርስዎ በግሎት ያሉት መረዳትን ከአጠቃላይ ከለውጡ እንቅስቃሴ አኳያና በተለይ አሁን ትልቅ በዚህ በማንነት፣ በብሔር ማንነትና በኢትዮጵያዊነት ማንነት ላይ ይሄ የፌዴራሊዝም issue በጣም ገኖ የወጣበትና ብዙዎች የሚናቆሩበት፣ ጠርዝና ጠርዝ ቆመው አጀንዳው የጋለበት ሰዓት ቢኖር አሁን ነው። ኢህአዴግ ደግሞ እንደ ኢህአዴግ ለውጥ ውስጥ ነኝ ብሎ የለውጥ እርምጃዎችን እየወሰድኩ ነኝ በማለት በተለያየ የስራ እንቅስቃሴ ውስጥ ነውና ይሄ የፌዴራሊዝም ጉዳይ ዋነኛ የፖለቲካው ማጠንጠኛ ስለሆነ እንደ ጋምቤላ ክልላዊ መንግስትና እንደ ራሱ እንደ መሪ ድርጅቱ ያላችሁ መረዳትና አቋም ምን እንደሆነ ይነግሩኝና ሌሎች ከፌዴራሊዝም ጋር የተያያዙ ነገሮች እናንሳ።
ጥሩ። ከፌዴራሊዝም ጋር ተያይዞ ያነሳ ጥያቄ እኔ ጥሩና ወቅታዊ እንደሆነ ነው። እኛ እንደ ሀገር አሁን ከያዝነው የፌዴራሊዝም ስርዓት በፊት ኢትዮጵያ በምን ሁኔታ ውስጥ ነበረች የሚል እሱ ሁላችን የምናውቀው ነው። ያኔ አገሪቱ ማዕከላዊ አስተዳደር የነበረው በተወሰኑ አካላት አገሪቱ ሲመራ እንደነበረና ለዚህም የብሔር ብሔረሰቦችም ጥያቄ ምላሽ ያልሰጡት ስርዓቶች እንደነበሩ ነው። ለዚህ ነው ትግል ከጫፍ እስከ ጫፍ ተደርጎ በ83 ዓመተ ምህረት አሁን ያለው መንግስት እና የሚመራ ፓርቲ ለኢትዮጵያ የትኛው ስርዓት ይበጃል የሚል የህዝብ ክርክሮች ተደርጎ መጨረሻ ላይ ፌዴራሊዝም ለኢትዮጵያ አማራጭ፣ የመጨረሻ አማራጭ እንደሆነ የተወሰደበት ሁኔታም አለ። ፌዴራሊዝም በመሪ ወይንም በ principle ደረጃ ሁለት ወይንም ሶስት መንግስታት ያለው ሆኖ የፌዴራል የመንግስት ወይንም እንደ ሌሎች ሀገሮች የአካባቢ መንግስታት የስልጣን ክፍፍል መሰረቱ ህገ መንግስት ነው። አሁን የአሁኑ የፌዴራል ስርዓት ከወሰድነው ህገ መንግስቱ በግልጽ የሚያስቀምጣቸው ነገሮች አሉ። በተለይ ከብሔር ብሔረሰቦች መብት የስልጣን ክፍፍል በአሁኑ ሰዓት ፌዴራል መንግስት የራሱ specifically በህገ መንግስት የተቀመጡ ስልጣን አለው። የክልል መንግስታትም በዚሁ። ይህ ከወሰድነው ትልቁና መሪ በአሁኑ ሰዓት ይህ ስርዓት በመጀመራችን ወይንም implement በማድረጋችን የሁሉም ብሔር ብሔረሰቦች መብት የተጠበቀበት ሁኔታ ነው ያለው። ጋምቤላ የወሰድነው እንደሆነ ከአሁኑ ስርዓት በፊት ስለ ራሱ ጉዳይ፣ ስለ አካባቢው ወዘተ ነገሮች የመወሰን ስልጣን ወይንም ራሱ የማስተዳደር ስልጣን አልነበረውም። ፌዴራሊዝም ተግባራዊ ሲደረግ ነው። እኛ አሁን በተጨባጩ ስናየው በክልላዊ ጉዳዮች ራሳችን ነው ውሳኔ መስጠት የምንችለው። ይህ ድል ያስገኘልን ፌዴራሊዝም ነው። እንዳልከው ትክክል፣ ግን ይህ ስርዓት እንደ መጥፎ ስርዓት ከብሔር ብሔረሰብ ጋር አያይዞ በፈለጉ ባልፈለጉት አቅጣጫ የሚተረጉሙ አካላት ሊኖሩ ይችላሉ። ነገር ግን ከባለፉት መንግስታት በምናነጻጽርበት ጊዜ የትኛ ነው የሚሻለው የሚለው ነገር በቀላሉ መልስ ማግኘት ይቻላል።
ግን እውነት እርስዎ እንደሚናገሩት የጋምቤላ ክልል ልሂቃኖቻችሁም ይናገራሉ፣ ብዙ ተቺዎች፣ ብዙ አጥኚዎች፣ የፖለቲካ ተንታኞች ሲናገሩ የምንሰማው ሌላ ከራሱ ከፍልስፍናው የሚመነጭ ችግር መኖሩ እንደተጠበቀ ሆኖ ወደኋላ እናነሳዋለን። ባለፉት 27 ዓመታት ራሱን በራሱ ሲያስተዳድር ነበር ወይ?
እንግዲህ ሰዎች የሚሉት ሊሆን ይችላል። እንደኔ ከወሰድኩ መነሻዬ ህገ መንግስቱ ነው። ህገ መንግስቱ የህወሓት የወዘተ የጋምቤላ የሚባል ነገር አይደለም። የኢትዮጵያ ብሔር ብሔረሰቦች ህዝቦች የፖለቲካም ሰነድም ህጋዊም ሰነድም ጭምርም ነው። ስለዚህ ስልጣን exercise ወይንም ኃላፊነት exercise በምናደርግበት ጊዜ የአንድን ፓርቲ ጫና ሳይሆን የነበረው በህገ መንግስቱ መሰረት ክልሎች በህገ መንግስቱ የተሰጣቸው መብት exercise ሲያደርጉ ነበሩ። ይህ ሲባል ችግሮች አልነበሩም ማለትም አይቻልም። በ informal በሆነ መልኩ፣ በእርግጥ እኔ top leader ስላልነበርኩ፣ በ informal መልኩ የነበሩ ኃላፊዎች የጎን ትዕዛዞች የሚሰጥበት ሁኔታም ሊኖር ይችላል። ይሄ ሲመጣ
ሊኖር ይችላል ሳይሆን በሚገባ ነበር።
አዳም ይሄ የሚመጣ ለምን አሁን የፓርቲ ቻናል በምንወስድበት ጊዜ centralize ነው።
የመዓት ችግር
እኛም የኢህአዴግ አባል ባንሆንም እንደ ሀገር centralize ስለሆነ በፓርቲ ቻናል የሚመጡ ትዕዛዞች ሊኖሩ ይችላሉ። በመሪ ደረጃ ግን እንደ ክልል መሪ ይህ አደረግ የሚል ነገር ካለ፣ አድርጎ ከሆነ የነበሩ መሪዎች እሱም የራሳቸው ችግር ነው። ለምን ሰው በህግ የተቀመጠለት ኃላፊነት ራሱ exercise የማድረግ መብትም አለው፣ ኃላፊነቱም ጭምርም ነው። አሁን ካልከው angle informal በሆነ መልኩ ትዕዛዞች ከነበሩ ችግሩ በወቅቱ የነበሩት አመራር ነው እንጂ ከስርዓቱ ጋር የሚያያዝ አይመስለኝም።
እኔ formal የሆነ ከህገ መንግስቱ ጋርና ከፌዴራላዊ ስርዓቱ ጋር ተጣራሽ የሆነ በህግ አግባብ ጋምቤላ ክልል ላይ የተከናወነ ማሳያ ላንሳ። ለምሳሌ መሬትን በተመለከተ ከኢንቨስትመንት መሬት ጋር በተያያዘ የፌዴራሉ መንግስት በአደራ ወስጃለሁ ብሎ በግብርና ሚኒስቴር በኩል ሲሸነሽን የነበረበት ወቅት ነበረ። ይሄ formal በሆነ መልክ የተከናወነ ነው። ይሄ ከፌዴራሊዝም ስርዓት ጋር አይጣረስም? በእርግጥም እርስዎ እንደሚሉት ጋምቤላ ክልል ራሱን በራሱ ሲያስተዳድር ነበር?
አሁን ከመሬት ጋር ተያይዞ ያለው መሬት የማን ነው? ህገ መንግስቱ የሚያስቀምጠው ነገር ብናውቀው ጥሩ ነው። መሬት የኢትዮጵያ ህዝብ እና መንግስት ንብረት እንደሆነ ህገ መንግስቱ በሚገባ ያስቀምጣል። ከአስተዳደሩ ጋር ተያይዞ ባለው ሁኔታ ወይም መሬቱ በሚገኝበት ክልል አካባቢ አስተዳደሩ totally እንደሚወስድ፣ ነገር ግን በህገ መንግስቱ context ውስጥ ከወሰድነው የት ኖረ መሬቱ የት ኖረ የኢትዮጵያ መንግስት ሀብት እስከሆነ ድረስ በአጠቃላይ የመስተዳደርም ሁኔታም ነበረ። ነገር ግን አሁን ካልከው totally በአደራ አስተዳድራለሁ የሚል ከዛ sense አይደለም የነበረው። ኢንቨስተሮች በሁለት ተካፍለው ከዚህ ካሬ ሜትር እስከዚህ ካሬ ሜትር ክልል ቢሰጠውና ቢያስተዳድረው፣ ከዚህ ካሬ ሜትር እስከዚህ ፌዴራል መንግስት ቢወስደውና ከኢንቨስተሮች ከውጭ ጋር በሚመጡበት ጊዜ አንዳንድ ነገሮች እንዲከናወን ከሚል ውሳኔ የሰጡበትም ሁኔታም አለ። በመሰረቱ ግን መሬት የማን ነው የሚለው ነገር በህገ መንግስት ውስጥ በግልጽ የተቀመጠ ነገርም አለ። በእርግጥ ወደ አፈጻጸም በሚገባበት ጊዜ ሌሎች ችግሮች የታዩበት
ኢንቨስትመንት እኮ ሌሎቹም ክልሎች አሉ። መሬታቸውን በውክልና የሰጡ ክልሎች ግን የሉም። እናንተ ብቻ ስለሆናችሁ ብዬ ነው።
እርግጠኛ ነህ ለዚህ?
አዎ።
እኔ አላውቅም። የሌሎች ክልሎች ከሌለ እርግጠኛ አይደለሁም። የእኛ ግን ቅድም ባልኩት angle በውሳኔ ያደረጉበት ሁኔታም ነው።
እሺ፣ በፍልስፍናው ደረጃ ፌዴራሊዝምን ደግሞ እናንሳ። አሁን ካልነው ተጨባጭ ማሳያዎች ባሻገር የፖለቲካ ሊቃን የሚሉት እንደውም ለኢትዮጵያ ፌዴራላዊ ስርዓት ክሽፈት ጥሩ ማሳያ የሚሆነው የጋምቤላ ክልል ነው። ምክንያቱም ጋምቤላ ውስጥ ብዙሃኑን የሚወክል አውራ ዘውግ፣ ብዙሃኑን የሚወክል ወይም ይሄ dominant ethnic group የሚባለው የሌለበት ክልል ነው። ወይም ደግሞ ተፎካካሪ ዘውጎች የሌሉበት እንደመሆኑ መጠን የስልጣንና የዚህ የሀብት ፉክክሩ በጣም ይገነግናል። ይሄ ደግሞ ነገሮችን ሁልጊዜ ወደ ግጭት የሚያመራበት ሂደት በጣም ከባድ ነውና ችግሩ በግምገማ የሚፈታ ችግር ሳይሆን ከምንጩ መፈታት ያለበትና የፌዴራላዊ ስርዓቱ ችግር ነው የሚልም ነገር ጥናቶች ያመላክታሉና በዚህ ላይ ያሉት አስተያየት ምንድን ነው?
እንደዚህ የሚሉ ጥናቶች ካሉ እንዳተኝ finding ሊሆን ይችላል። ከፌዴራሊዝም angle በምንወስድበት ጊዜ አንተ ፌዴራሊዝም ምን እንደሆነ ታውቀዋለህ። ቅድም መጀመሪያ ላይ አስቀምጫለሁ። በስልጣን ክፍፍል መሪ ላይ የተመሰረተ እያንዳንዱም በራሱ የሚወሰንበት ስርዓት እንደመሆኑ ይህ ሁላችን የምናውቀው ነው። ወደ ጋምቤላ በምንመጣበት ጊዜ ጋምቤላ የሌለው ብሔር ብሔረሰብ የለም። በዋናነት አምስቱ አሉ። ከአምስቱ ውጭ ከሁሉም የኢትዮጵያ ክፍሎች እዛም ተወልደው ያደጉም ለስራም ለኢንቨስትመንት ወዘተ የመጡ ብሔር ብሔረሰቦችም አሉ። Even politically የወሰድነው እንደሆነ የኛ በልዩ ሁኔታ ነው ያስቀመጥነው። ከአምስቱ ብሔር ብሔረሰቦች ውጭም ከሌሎች ቦታዎች የመጡም እንደ ዜጎች ቆጠረናቸው። ወደ ፖለቲካም ስልጣኑን ሹመትም ያስገባንበት ሁኔታም አለ። ለምን መብታቸው exercise ከማድረግ አንጻር እሱ አንዱ ጥሩ ማሳያ ነው። ነገር ግን አሁን መሆን ካለበት እንደዚህ የሚጽፉ ሰዎች comparatively ቢያዩ ጥሩ ነው። Comparatively ቢያዩ ጥሩ ነው። እያንዳንዱ ስርዓት ሙሉ በሙሉ ችግር የለበትም የሚል ድምዳሜ ላይኖር ይችላል። ግን ካሉት በምናነጻጽርበት ጊዜ የትኛው ነው የተሻለ የሚለው የተሻለ ነው በሚለው ከወሰድነው የአሁኑ የፌዴራል ስርዓትና የባለፉት የገዢ መደቦች ስርዓቶች የትኛው ይሻላል የሚል ድምዳሜ ላይ ስንደርስ የአሁኑ automatically የተሻለ ይሆናል። ለምን? ለሁሉም ሰው መብት የሰጠ ስርዓት በመሆኑ።
ቢሻል ኖሮ ወይም ደግሞ ሁሉም መብቱን አስከብሮ ቢሆን ኖሮ ይሄ የለውጥ ጥያቄ ይመጣ ነበር ወይ? ለውጥ እኮ ያስፈለገው የፌዴራላዊ ስርዓቱ ሊሆን ይችላል፣ ወይም ደግሞ ስርዓቱን ተከትሎ የወጡ ፖሊሲዎች እስከ አፈጻጸማቸው ሊሆን ይችላል። በአጠቃላይ ብቻ በአንድም ሆነ በሌላ ምክንያት ችግሮች በጣም ጫፍ ስለወጡ ወይም ደግሞ የሕዝቡን ሕልውና ስለተፈታተኑ ነው ለውጥ ያስፈለገው። እርስዎ በሚሉት ደረጃማ ቢሆን ኖሮ በቃ አልጋ በአልጋ ነበር፣ ለውጡ አያስፈልግም ነበር ነው።
ትክክል ነው። አሁን ያሉት ችግሮችና ለውጡ እንዲመጣ ያስፈለገበት ምክንያት አሁን የለወጥን እኮ ስርዓት አይደለም። ስርዓቱ አለ፣ አዎ።
ስርዓቱ አለ።
ግን የነበሩት የአፈጻጸም ችግሮች ለምሳሌ አሁን ህጉ የሚለው ያለ በጸረ ዲሞክራሲያዊ አካሄድ የመሄድ ተግባሮችም ነበሩ። ያ መለወጥ የግድ ስለመሆን ነው። ህጉ የሚለው የህግ የበላይነት መከበር ወይም ማስከበር አለበት ብሎ በግልጽ ሲያስቀምጥ ከህግ ውጭ የሚሄድ ሁኔታዎችም አሉ። እነዚህም ሌሎች ተደማምሮ ተደማምሮ ወደ አለመረጋጋት በሚገባበት ጊዜ ለምሳሌ አሁን ሌላው የፖለቲካ ድርጅቶች ብንወስድ አሁን በቃ ሌላ የበላይ በተለይ እነዚህ ተፎካካሪ ፓርቲዎች የምንላቸው በሀገሪቱ ጉዳይ እንዲሳተፉ የማይደረግ ከሆነ ስርዓቱ ትክክል ሆነ ያለ በአካሄድ ደረጃ ያሉት ችግሮች እንዲለወጡ ነው፣ ወደ አዲስ ምዕራፍ እንግባ በሚል ነው እንጂ totally የፌዴራሊዝም ወይም የፌዴራል ስርዓት ይለወጣል የሚል ነገር አለ። ችግሮች ነበሩ በአካሄድ ደረጃ እንደ ግለሰብ even አሁን ከወሰድነው አንተ አሁን ህግ የሚያስቀምጠው ሁኔታ ካለና ከህግ ውጭ የምትሄድ ከሆነ ይሄ ትክክል አይደለም ተብሎ ይሄ ጸረ ዲሞክራሲ አካሄድ ነው ከተባለ ይሄ መለወጥ ወይንም መለወጥ አለበት ሲባል ይሄ የለውጥ አንዱ ማሳያ መውሰድ ነው እንጂ ስርዓት totally ችግሮች ያመጣ ስርዓቱ ሳይሆን እኔ personally የሚወስደው የግለሰቦች አካሄድ ከህግ ውጭ የሚሄድ ጸረ ዲሞክራሲ አካሄድ ለምን መብቶች totally በህገ መንግስቱ በግልጽ የተቀመጠበት ሁኔታ አለ። በዛ angle exercise ቢደረጉ ኖሮ የነበሩት ችግሮች ባይመጡም ነበር። ያ ናቸው የህግ የበላይነት፣ የሰብአዊ መብት ጥሰት ወዘተ። እነዚህ ለወጡና ወደ አዲስ ምዕራፍ እንግባ። የሰብአዊ መብት ጥሰት ስለነበረ ህዝቦች በሁሉም አቅጣጫ ሲነሱ ነበሩ። ይሄ ይታወቃል። ይሄ መለወጥ የግድ ሲሆን ነው ለውጥ የሚባለው እንጂ
ይህን በምሳሌ ላንሳ። ይሄ dominant ethnic group ሲሉ የሚጠቅሱት ልሂቃኑ ለምሳሌ በጋምቤላ በክልሉ ህገ መንግስት አንቀጽ 46 መሰረት እርስዎም ሲጠቅሱ እንደነበረው የሌሎች ብሔር ብሔረሰቦች መብት የሚጠበቅ መሆኑ እንደተጠበቀ ሆኖ የጋምቤላ ክልል መስራቾች አምስቱ ብሔር ብሔረሰቦች መሆናቸው ተጠቅሷል። ነገር ግን የክልሉን እጣ ፈንታ ሲወስኑም ሆነ በመወሰን ሂደት ውስጥ ሲተናነቁ የምናያቸው ከ90% በላይ የቁጥር አለን በሚል መነሻ የሁለቱ ብሔሮች ናቸው፣ የአኝዋና የኑዌር የሚል ይነሳል። እና ይሄ በሆነበት ሁኔታ ስልጣኑ ላይ ከላይ ማን አሸነፈ ማን ተሸነፈ ሳይሆን በስልጣን ፉክክሩ ውስጥም ሆነ በጸቡ ውስጥም ሆነ በደስታ ውስጥ፣ በሀዘኑ ውስጥም ሆነ በደስታ ውስጥ በተለይ ጎልተው የሚታዩት የአኝዋና የኑዌር ጉዳይ ነው። ሁል ጊዜ የጋምቤላ ፖለቲካ ሲነሳ ሁለቱ ጎሳዎች ናቸውና የሚነሱት፣ ሌሎቹ ሶስቶቹ እንዳልነበሩ በሚቆጠሩበት ሁኔታ ላይ ራሳችንን በራሳችን እያስተዳደርን ነው፣ የብሔር ብሔረሰቦች መብት እየተከበረ ነው ወዘተረፈ የሚሉ ሲያሾፍብን የነበረበት ገለጻ ነው። ዛሬስ መደገም አለበት ወይ ብለው ነው የሚያነሱት።
ጥሩ። ከሽግግር ወቅት ጀምሮ አሁን ያልከው በተለይ በሁለቱ ብሔረሰቦች በአኝዋና ኑዌር ከሀብት ክፍፍል ጋር ተያይዘው ብዙ ችግሮች ነበሩ። እኔ በሽግግር ወቅት ልጅ ቢሆንም በመሃሉም ላይ የመንግስት ስራ የያዝኩበት ሁኔታ ስለነበረ በወቅቱ ሁሉም ስልጣን በአንድ ብሔረሰብ የተያዘበት ሁኔታ አለ። ይህ ትክክል ነው። እንግዲህ የሀብት ክፍፍል ስልጣንም ጭምር በአንድ ብሔር ብቻ በሚያዝበት ጊዜ ችግሮች ተፈጥሯል። Even ድርጅቶች መጀመሪያ የነበረው አንድ ድርጅት ለምን የስልጣን ምንጭ ቅድም እንዳልኩት ህዝብ የሆነ ነገር ግን የሚመራ በድርጅት እስከሆነ ድረስ የተለያዩ ድርጅቶች የተመሰረቱበት ሁኔታም ነበረ። የኑዌር ድርጅት የሆነበት ሁኔታም አለ። የአኝዋክ ድርጅት፣ የመጃንግ ወዘተ የሆኑበትም ሁኔታዎችም ነበሩ። ይህም ቢሆንም ችግሮቹ አልቀረፉም። የባሰ ወደ ችግር ክልሉ የገባበት ሁኔታ የነበረው ነው። የዚህ መንስኤው በወቅቱ በስልጣን ላይ የነበሩት የሁሉም ብሔር ብሔረሰቦች እኩልነት መብት ቢጠበቁ ኖሮ እነዚህ ችግሮች ባልተከሰቱ ነበር። ይሄ እንደ trend እየሆነ እየቀጠለ እየቀጠለ ችግሮች የነበሩበትም ሁኔታም አለ። ያ fact ነው፣ ተከስቷል። ህገ መንግስቱ የተቀመጡ የብሔር ብሔረሰቦች መብት exercise ከማድረግ ቅድም እንዳልኩት በግለሰቦች ደረጃም የተፈጠረ ችግር ስለነበረ ይሄ ግን አሁን መስተካከል አለበት በሚል የዛሬ 6-7 ዓመት ክልሉ አምስቱ ብሔረሰቦች politically በህገ መንግስቱ እኩል መብት ስላላቸው እያንዳንዱ በተቀመጠው ልክ ማግኘት ስላለበት አንድ ድርጅት መስርተን ተዋህደን ወደ መስመር የገባንበት ሁኔታ ነው የተፈጠረው። ይህም ቅድም ካልኩት አይለይም። ግለሰቦች ወይንም ድርጅቶች በሚፈጥሩት ችግር ነው።
አምስት ብሔር ብሔረሰቦች ናቸው አይደል ያሉት?
አዎ።
የፌዴራል ስርዓት ደግሞ በዋናነት ራስን በራስ ከማስተዳደር ጋር፣ ስልጣንን decentralized አድርጎ ተደራሽ ከመሆን አኳያ፣ ከመልካም አስተዳደር፣ ከሌሎችም ከአገልግሎት አሰጣጥ ጋር ተያያዥነት ያላቸው ዘርፈ ብዙ እሴቶች ነው ያሉት። አሁን ጋምቤላ ግን ያለው ዞን ሶስት ነው አይደል?
ሶስት ብሔረሰብ ዞኖች።
ሶስት ዞን ነው። ይሄ ራሱ አንዱ የግጭት ምክንያት ነው። እንደ መፍትሄ የተወሰደው በሶስት ዞኖች አሁንም ደግሞ ሁለቱን ብሔሮች ደግሞ ያገለለና ሌላ ጥያቄ እንዲነሳ የሚያስችል የተሰጠው መፍትሄ በራሱ ችግር ፈጣሪ መፍትሄ ነው የሚልም ደግሞ ይነሳል።
አሁን ይሄ የብሔረሰብ ዞኖች ስናስቀምጦ ስያሜ በብሔረሰብ ተባለ እንጂ አከላለል ነው በወቅቱ የተወሰደው። ለምሳሌ አሁን የአኝዋክ ብሔረሰብና የኮሞ ብሔረሰብ በአንድ ቦታ ስለሚገኙ እነሱ በአንድ ዞን ውስጥ እንዲካለሉ ተደረገ። የአኝዋክ ዞን የሚባል። ይህ በሚደረግበት ጊዜ ዞኑ በአኝዋክ ብሔረሰብ ተሰየመ እንጂ ሁለቱም ብሔረሰቦች በዋናነት እዛው ስለሚገኙ ሌላም ከሁለቱም ውጭ ስላሉ በስልጣን ክፍፍል እያንዳንዱ እንደ ተሰጠው መብት የሚያገኝበትም ሁኔታም አለ። ወደ ኑዌር ብሔረሰብ ዞን በምንሄድበት ጊዜ አሁንም ከአከላለል ጋር ተያይዘው አንድ የኑዌር ወረዳ ወደ ላሬ አካባቢ ያለው እና ኢታንግ ወረዳ፣ ኢታንግ ልዩ ወረዳ የምትባል የኦፖ ብሔረሰብም አለ። በቋንቋም በሌላም ከኑዌር ጋርም ስለሚመሳሰሉ በአከላለል ወደ አንድ ብሔረሰብ ዞን እንዲሆኑ የተቀመጠበትም ሁኔታም አለ። የመጃንግ ብሔረሰብ ብቻው እዛው ስለሆኑ በውስጡም ሌሎች ብሔረሰቦችም አሉ። መጃንግ በዋናነት አለ። ሌላ ሸኮ የሚባልም ብሔረሰብም እዛም ውስጥ አለ። እነዚህ አሁን አንድ ብሔረሰብ ዞን እንዲሆኑ የተደረገበት ሁኔታ ነው ያለው። ይሄ መነሻ አከላለል ሆኖ ለአስተዳደር እንዲሆን በሚል ነው እንጂ የሌላ ብሔረሰብ መብት ወደ ላይ አድርጎ ሌላ ወደ ታች እንዲደረግ የሚል እሳቤ አይደለም። ለአስተዳደር አመቺ እንዲሆን በሚል ነው። ለምሳሌ የአኝዋክ ኮሞ ብሔረሰብ ዞን ቢባል ምንም ችግር የለውም። እኔ personally በዚህም እስማማለሁ። ግን በወቅቱ ህገ መንግስቱ ሲረቀቅ፣ ውይይት ሲደረግ በስምምነት አንድ ብሔረሰብ ተሰየመ እንጂ ለስነ ልቡና እንዳልከው
የለውጥ አመራር ማለት በነገራችን ላይ ዋና የሚጠበቅበት creativity ነው። በቃ በፈጠራ የታገዘ ነው።
ግድ የለም።
ህገ መንግስቱ ላይ የተቀመጠ ነገር
የምንነጋገረው ህገ መንግስት ውስጥ ያለው ነገር
ህገ መንግስቱንም ጭምር ህገ መንግስቱን በማይጥስ መልክ አዳዲስ የለውጥ አመራር፣ strategic አመራር የሚባል አካል የሚጠበቅበት ህገ መንግስቱን በማይነካ ምክንያቱም ህገ መንግስቱን ለመንካት ራሱ ህገ መንግስቱ የሚጠይቀው ሂደት ስላለ በዛ መልኩ።
አዳምጥ፣ ያንተ አካሄድ አሁን በብሔር ብሔረሰብ ከተሰየመ ሌላ ችግር ይመጣል የሚል ነገር ነው። ሰው ግን አስተሳሰቡ ስያሜ በብሔር ቢወሰን፣ በ island ቢወሰን፣ በሌላ ቢወሰን በትክክል እዛ ያለው ብሔረሰብ መብቱ ተጠበቋል ወይ ነው።
አዎ ነው።
Target ኡ እዛ አካባቢ ነው። ካልተጠበቀ ነው አሁን ችግር የሚመጣ ያለው። አሁን ለምሳሌ ወደ እኛ አሁን ስንመጣ ለምሳሌ የአኝዋ ብሔረሰብ ዞን ተባለ እንጂ within ዞኑ ያሉ ኮሞም equally ከአኝዋ ጋር ሁሉም ነገር እያካፈሉ።
እኔ ግን አንድ እስኪ እንደማመጥና አቶ መድ፣ እኔ የኮሞ ብሔረሰብ አባል ነኝ ብዬ ላስብ። አንደኛው መብቴ ብዬ እኔ ማስበው ስሜ መጠራቱን ቢሆንስ፣ አንዱ መብቴን ማረጋገጥ የምፈልገው ከስሜ ነው ብዬ ብነሳ እችላለሁ። ስሜ መጠራት አለበት ብዬ ብነሳስ እዛ አካባቢ ያለው መልካም አስተዳደር አትጣ እንጂ ያንተ ስም ጉዳይ ሊሆን አይገባም ልባል ይገባኛል?
እሱም አይባልም። አሁን እንዳልከው በቃ እንደተከሰተ ነገር ስለወሰድከው ነው። በስያሜ እስካሁን የተነሳ ጥያቄ የለም። Even ቅድም እንደዛ ቢሆን የሚል personal ሀሳብ ነው እንጂ ውይይት ሲደረግ ኮሞም ሌላም እዛም ነበረ። በወቅቱ ቢያነሳ ይነቃኛል፣ መብቴ የኔ መብት አይጠበቅም የሚል ስያሜ ከሆነ ሊያነሳ ወይንም ቢያነሳ ያኔ ተወያይቶ አንድ መስመር ላይ መግባት ይቻል ነበር። Practically ግን ኮሞ እንደ ምሳሌ እንደወሰድከው ኮሞ በዚሁ ብሔረሰብ ውስጥ፣ በዚሁ ብሔረሰብ ዞን ውስጥ መብቱ ተጠብቋል ወይ አልተጠበቅም የሚል ነው። እኔም አሁንም ቢሆን የኔ አስተያየት ይህንን ስያሜ is not a matter for me እኔ ሳስበው።
ግን አንዳንድ የግጭት መነሻ አሁን ይሄ የስነ ልቦናው ነገር
ሰዎች ሲያነሱ ነው እንጂ ስያሜ እንደ ግጭት መንስኤ ሊሆን አይችልም።
ምንጭ ሊሆን አይችልም። ምንጭ ሊሆን እሺ፣ ሌላ ቀደም ሲል እርስዎ ያነሱልኝ ከዚህ ከፌዴራል መንግስት ጋር ክልሎች ያላቸውን ግንኙነት በተመለከተ በተለይ የጋምቤላ ባስ ያለና የተንጋደደ ግንኙነት ነው ስል ቀደም ሲል ያነሳሁልዎት ጉዳይ አለ። ለዚህ እንደ አንድ ምሳሌ የሚያነሱት የዚህ የጥናት አቅራቢዎች የሽግግሩን ጊዜ ጨምሮ ጋምቤላን ሲያስተዳድሩ የነበሩት ስድስት ፕሬዚዳንቶች ላይ የተገደሉና የመግደል ሙከራ የተደረገባቸው ወይም የተሰደዱ እንዳሉ ነው የሚጠቀሰውና በተጨባጭ መቁጠር ስለሚቻል ፈተናው እዚህ ድረስ ይዘልቃል፣ የተንጋደደ ግንኙነትም ስላለ ነው የሚል ነገር አለና በትክክል የፌዴራላዊ ስርዓቱ ተግባራዊ ያልሆነባቸውና የክሽፈቱ ማሳያ ጋምቤላ ነው የሚሉት አካላት ትክክል አይሆኑም ወይ? ይህንን ምሳሌ አንስተው።
እንደኔ የእሱ አስተሳሰብ ትክክል አለም የሚል ሀሳብ ነው ያለኝ። በእርግጥ እስከ አሁን ድረስ ብዙ ፕሬዝዳንቶች ጋምቤላ አስተዳድረዋል። የመጀመሪያ በወቅቱ በሽግግር ወቅት ፕሬዝዳንትም ባይባልም ታጋይ ሆነው የበላይ አስተዳዳሪ በሚል ስያሜ ነበር የሚታወቀው። ያን እንግዲህ የሽግግር ወቅት ሁሉም ነገር አብዛኛው ከባራ ትግል የመጡ ሰዎች ከመሳሪያ ጋር ስላልተለወጡ ወይንም ስላልተለያዩ የመጀመሪያ የበላይ አስተዳዳሪ በራሳቸው ሰራዊት በተከሰተው አለመግባባት በሚያሳዝን መልኩ ሕይወቱ ያለፈበትም ሁኔታ ነበረ። የሁለተኛ ፕሬዝዳንት በህዝባዊ በህገ መንግስቱ መሰረት ተመርጦ አገሪቱ ለብዙ አመታት ያስተዳደረ ነው። በመሀል ላይ በተደረገው ግምገማ ከኃላፊነት ወጥቶ እንደ ተራ ሰው በተወሰነ ጊዜ፣ እሱም ታጋይ ነበር። በተወሰነ ጊዜ ታስሮ ከእስር ከወጣ በኋላ እንደ ማንኛውም ዜጋ የራሱ ስራ ጀምሮ plus እንደገና ወደ ሹመት የገባበትም ሁኔታም ነው የነበረው። ከዛ አጋጣሚ በህመም ምክንያት ህይወቱ አልፏል። በሌላ ጉዳይ አይደለም። እሱ ቀጥሎ የተካ ፕሬዝዳንት አሁንም አለ። ያ ፕሬዝዳንት አለ። አገሪቱ ማነው ክልሉ ለ7 6 ዓመት አስተዳድሮ አሁንም በነበሩ ችግሮች ግምገማ ተደርጎ ታስሮ የወጣ ሆኖ በአሁኑ ወቅት በእኔ መዋቅር ውስጥ አንድ ቢሮ የሚመራ ያለው አካል ነው የድሮ ፕሬዝዳንት። ከዛ ቀጥሎ የመጣ ፕሬዝዳንት በወቅቱ 96 አካባቢ በክልሉ ችግር ተፈጥሮ ነበር። ያነ አካሄድ በራሱ ችግር ስላልተመቸው ችግር ተፈጥሮ አብዛኛው የሰው ሕይወት የጠፋበት ሁኔታ ነበረ። በራሱ ውሳኔ ክልሉን ለቆ ሌላ ሀገር የሄደበትም ሁኔታ ነው የነበረው። ሌላ ሀገር ከሄደ በኋላ እንግዲህ የፖለቲካ ሰዎች ብዙ ጊዜ ታውቃለህ፣ ከፖለቲካ ውጭ በሚሆኑበት ጊዜ የፖለቲካ ነገርም እንደ ልምድ ስለሚያደርጉ እንደገና በሱዳን በኩል መጥቶ የሆነ ወንጀል ፈጽሟል ተብሎ ተይዞ እዚህ አዲስ አበባ ታስሮ ባለፈው በአሁኑ ለውጥ እንዲወጣ የተደረገበት ሁኔታ ነበረ። ያኔ ወደ ሌላ ሀገር በሚሄድበት ጊዜ ዜግነቱ ሁሉ ቀይሮ ስለነበረ አሁን ወደዛ ሀገር የተመለሰበት ሁኔታ ነበር። ከዛ ቀጥሎ የመጣ ፕሬዝዳንት ክልሉ ለ6-7 ዓመት አስተዳድሯል። በመሀል ላይ እድገት አገኝቶ ወደ ፌዴራል ሚኒስትር ዴኤታ ሆኖ የተሾመበትም ሁኔታም አለ።
እድገት አግኝቶ ነው ወይስ demotion? የክልል ርዕሰ መስተዳድር ሚኒስትር ዴኤታ ሲሆን እድገት ነው እንዴ?
ቅድም ካልከው ነው ስብጥር ግድ የለም አገላለጽ ሊሆን ይችላል። በሹመት ወደዚህ መጥቷል። በሱ ቦታ አንድ የባለፈው እኔ የተካው ፕሬዝዳንት የገባበት ሁኔታ አለ። እሱ እዚህ ፌዴራል ስራ በሚጀምርበት ጊዜ እንግዲህ ችግር ምን እንደተፈጠረ ሁላችን ሳናውቀው ወደ ሌላ ሀገር ሸሽቶ ሄዶ እዛ ከኖረ በኋላ አጋጣሚ በህመም ህይወቱ አልፎ አስከሬኑ ወደ ክልል ያመጣንበት ሁኔታ ነው የነበረው። ከሱ ቀጥሎ የነበረው ባለፈው በቅርብ ጊዜ የወጣ ፕሬዝዳንት ክልሉ ለ6.5 ዓመታት አስተዳድረው ባለፈው ግምገማ ቅድም ባልኩት በራሱ የክልሉ ችግሮች እየባሱ ስለመጡ የመፍትሄ አካል ይሆናል ብሎ በራሱ ውሳኔ ስልጣኑ ለተተኪ አመራር ለእኛም ያስረከበበት ሁኔታ ስለነበረ እዚሁ በፌዴራል በኩል መደባ አግኝቶ በአሁኑ ወቅት ውጭ ሀገር ነው ያለው። እና ከዚህ angle ከወሰድኩ ግድያዎች ቅድም ያልከው
ከእርሶስ ጋር በተያያዘ የጸጥታ ችግር ገጥሞት አያውቅም? የጸጥታ ችግር ገጥሞት አያውቅም? እርስዎ ከመጡ በኋላ? ውድ ተመልካቾቻችን፣ የዛሬው ጉዳያችን ገና ተጀመረ እንጂ አላበቃም። ሳምንት ተመልሰን ከክቡር አቶ ኡመድ ኡጁሉ ጋር ስንገናኝ ከዚህ ከስራ እድል ፈጠራ፣ በክልሉ በሚገኙ መንግስታዊ ያልሆኑ ድርጅቶች፣ አዲሱ የስደተኞች አዋጅና የኑሮ ውድነትን፣ የድንበር ጉዳዮችንና ተያያዥ ነጥቦችን የተመለከቱ ሰፊና ጥልቅ ማብራሪያ የተሰጠባቸው ጉዳዮችን ይዤላችሁ የምመለስ ነው የሚሆነው። ለዛሬው ግን የመጀመሪያውን ክፍል ከአቶ ኡመድ ኡጁሉ ጋር የነበረኝን ቆይታ በዚህ አበቃለሁ። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን።